የኢየሱስ ክርስቶስን የልደት በዓል ለማክበር በቂ ዝግጅት መደረጉን የላሊበላ ከተማ አስተዳደር አስታወቀ። በዓሉን ለማክበር እንግዶች ወደ ከተማዋ እየገቡ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ተመስገን ዳረጎት በቀጥታ መስመራችን ላይ ይገኛል። ተመስገን፣ እንደምን ውለሃል? የበዓሉ ዝግጅት ምን ይመስላል? ያሉህን መረጃዎች አጋራን።
አመሰግናለሁ ፈቲያ። እንግዲህ እኔ አሁን የምገኘው በላሊበላ ከተማ ከ11ዱ ውቅር አብያተ ክርስቲያናት መካከል አንዱ በሆነው በማርያም ሕንጻ አካባቢ ነው የምገኘው። እንግዲህ የኢየሱስ ክርስቶስን የልደት በዓል ቀጣይ ማክሰኞ የሚከበረው ለማክበር እንዲሁም የላሊበላን የልደት በዓል ለማክበር እንግዶች ወደ ላሊበላ ከተማ በስፋት እየገቡ መሆናቸው እየገቡ ናቸው። እንግዲህ በተለያዩ ዝግጅቶችም የአከባበር ስነ ስርዓቱ እየተከናወነ ይገኛል። እንግዲህ በዛሬው ዕለት በ27 ማለት ነው እንግዲህ በቤተ መድኃኔዓለም ዓመታዊ በዓል ነበረ። ዛሬ ደግሞ አሁን ከ27 ለ28 የአማኑኤል በዓል ይከበራል። ካህናት በተለያዩ ዝግጅቶች አዳሩን ሁሉ ካሁኑ ዋዜማ ቆመው ነው የሚገኙት። እንግዲህ በዓሉም በስፋት እየተከበረ ነው የሚገኘው። ከነገ ጀምሮ ደግሞ እንግዲህ የኢየሱስ ክርስቶስን የልደት በዓል ለማክበር ሰፋፊ ዝግጅቶች እየተደረጉ ነው የሚገኙት። በርካታ እንግዶችም ወደ ከተማው እየገቡ ናቸው። እንግዲህ ከተለያዩ አካባቢዎች እንግዶች ወደ ላሊበላ ከተማ እየገቡ ነው የሚገኙት። አጠቃላይ በዓሉን ለማክበር የተደረጉ ዝግጅቶችን በተመለከተ መረጃ ሊሰጡን የላሊበላ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ወንድምነው ወዳጅ እዚህ ካጠገቤ ነው የሚገኙት። እስኪ ከእሳቸው ጋር አጠር ያለ ቆይታ አደርጋለሁ። አቶ ወንድምነው ለቃለ መጠይቁ ስለተባበሩ በጣም አድርጌ ነው የማመሰግነው። እስቲ ከተማ አስተዳደሩ የኢየሱስ ክርስቶስን ልደት በዓል ለማክበር ምን ምን ዝግጅቶችን ያደረገው?
አመሰግናለሁ። እኔም በአጠቃላይ በዛሬው ቀን መርሃ ግብሩን እናስመልክታችሁ ዝግጅት አድርጋችሁ በዚህ ደረጃ ስለጋበዛችሁ ከልብ እናመሰግናለን። እንደ ላሊበላ ከተማ አጠቃላይ የገና ወይም የኢየሱስ ክርስቶስ የልደት በዓልን በተመለከተ ከሚመለከታቸው ባለድርሻ አካል ጋር በመነጋገር በርካታ ዝግጅት አድርገናል። የመጀመሪያው ነገር እንግዶች ወደ ቦታው እንዲመጡ የሚያስችሉ ቅድመ ዝግጅቶች የማድረግ ስራ ነው። ይህም በተመለከተም በሁሉም የትራንስፖርት አማራጮች እንግዶች ወደ ከተማችን እየገቡ ይገኛሉ። በአሁኑ ሰዓት ቅዱስ ላሊበላ ከተማ በእንግዶች ደምቃ ትገኛለች። በአቀባበል ስነ ስርዓቱ ደግሞ የአካባቢ ማህበረሰብ የተለመደ የእንግዳ አቀባበል ትውፊቱን፣ ባህሉን የማይረሳ ገጸ በረከቱን ያሳየበት፣ ወጣቶች ዝቅ ብለው እንግዳን ያስተናግዱበት፣ እግር ያጠቡበት፣ የአካባቢ ማህበረሰብ ደግሞ እንግዶቹን የተራበውን የሚያበላበት፣ የሚያጠጣበት፣ ማረፊያ ላጡ ማረፊያ እየሰጠ የሚያስተናግድበትን ታላቅ የኢትዮጵያውያን የእንግዳ አቀባበል ባህልን በጉልህ የታየበት የላሊበላ ከተማ ማህበረሰብ ባህላውን ትውፊቱን እያሳየ ይገኛል። ሌላው በበዓሉ መርሃ ግብር መሰረት ከሚመጡ እንግዶች መካከል የቤተክርስቲያን ትልልቅ አባቶች ናቸው። እንግዲህ በዚህ ብፁዓን አባቶች በዛሬው ዕለት ገብተዋል። ትናንት ቀደም ብለው የሀገረ ስብከቱ ሊቀ ጳጳስ ወደ አካባቢያችን ገብተዋል። የእምነት አባቶችም የአካባቢው ባህል በተመለከተ ሕዝቡን ሊባርኩ ወደ ቦታችን መጥተዋል። እንደተባለው በዛሬው ዕለት የመድኃኔዓለም መርሃ ግብር እና አጠቃላይ በዓል ካህናት በሚታወቀው ያሬዳዊ ዝማሪያቸው ሲያከብሩ ውለዋል። ዛሬ ደግሞ ለ28 አዳር በቤተ አማኑኤል የተለመደው ሃይማኖታዊ ትውፊትን የጠበቀ መርሃ ግብር የሚከናወን ይሆናል። በ29 28 ለ29 እንደሚታወቀው የቤዛ ኩሉ መርሃ ግብር አዳር ሙሉ አዳር የሚታደርበት ጠዋትም እስከ ጠዋት 4 ሰዓት ድረስ የቤዛ ኩሉ መርሃ ግብር በቤተ ማርያም አሁን ባለንበት ማሜጋራ ተግባራዊ የሚደረግበት መርሃ ግብር ያው የሚታወቅና ቀደም ብሎ የተዘጋጀ ነው። አሁን በዚህ ዓመትም የተለመደው ዝግጅት በአማረና በደመቀ መልኩ ለማክበር እንደ እምነት አባትም እንደ ከተማ ማህበረሰብም እንደ ከተማ መንግስትም ከሚመለከታቸው ጋር በመነጋገር መርሃ ግብሩም ያማረ የደመቀ ሆኖ እንዲከበር የበኩላችን ሚና እየተወጣ እንገኛለን። በአጠቃላይ የዚህ ዓመት የገና በዓል አማንያን የኦርቶዶክስ አማንያን ወደ ቦታው እየመጡ የተለመደውን የአካባቢያቸውን ባህል እና የውቅር ቤተክርስቲያናትን ለዓለም የሚያስታውቁት መርሃ ግብር እየተካሄደ ነው የሚገኘው። አሁን ባለው ሁኔታ ከተማችን በእንግዶች ድምቀት፣ በያሬዳዊ ዝማሬዎች እና በአጠቃላይ ቅርሱን በሚጠብቁ ምዕመናኗና በአማንያኑና በኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ ቦታ የሚገኙበት ሁኔታ ነው ያለው። ሌላው የውጭ ሀገር ዜጎችን በተመለከተ ነው። እንግዲህ ገና አንዱ ከሚፈለገው ጉዳይ ገናን በማክበር የውጭ ሀገር ዜጎች ወደ ቦታችን እንዲመጡ ማስቻል እና የአካባቢው የቱሪስት መስህብ ወደ ነበረበት ግርማ ሞገሱ እንዲመለስ ማስቻል ነው። አሁን ላይ የምናየው አንጻራዊ ሁኔታም እንግዶች ወደ ቦታው እየመጡ የሚገኙበት ሁኔታ ነውና አሁን ባለው ሁኔታ የውጭ ሀገር ዜጎችም በተለመደው ሁኔታ ባይሆንም አሁን ባለው ሁኔታ እየገቡ የሚገኙበት ሁኔታ ነው ያለው። ኢትዮጵያውያንም ከአራቱ አቅጣጫዎች ወደ ላሊበላ እየጎረፉ ይገኛሉ።
በዚህ አጋጣሚ የቅዱስ ላሊበላ ከተማ ማህበረሰብም የናፈቀውን እንግዳ እየተቀበለ ይገኛልና አሁን ባለው ሁኔታ ጥሩ ዝግጅት ላይ ነው ያለነው ለማለት ነው።
አቶ ወንድምነው ወዳጅ የላሊበላ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ላደረሱ መረጃ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ። በዚህ አጋጣሚ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንኳን አደረሳችሁ። የቅዱስ ላሊበላ ከተማን በመምጣት በረከቱን ውሰዱ። ቅርሳችንም በመጠበቅ የቱሪዝም መስህቡን ወደ ነበረ ግርማ ሞገሱ መልሱ። እናመሰግናለን።
በጣም አድርጌ አመሰግናለሁ። እንግዲህ ፈቲያ፣ ቀደም ብለን እንደተከታተል ነው እንግዲህ ከተማ አስተዳደሩ እንግዶችን ለማስተናገድ የተለያዩ ዝግጅቶችን እያደረገ ነው አድርጓል። እንግዶችም እንግዲህ በየማረፊያቸው ነው አርፈው ያሉት። በተለያዩ ዝግጅቶችም እየተከታተሉ ነው የሚገኘው። ከኋላ እንደምንመለከተው ሰፋ ያለ መርሃ ግብር በዚህ በቤተ ማርያም እየተካሄደ ነው የሚገኘው። በዝርዝር ጉዳይ እንመለሳለን። አመሰግናለሁ።
ዘጋቢያችን ተመስገን ዳረጎት ከስፍራው ላደረስከን መረጃ እናመሰግናለን። መልካም ጊዜ ይሆንልህ።